የድሮ ያብስራ ቀርቷል። የድሮ ያብስራ የለም። በቃ ካሁን በኋላ አሁን ባለሙያ ያብስራ፣ ብርቱ ያብስራ፣ ወጣቱ ያብስራ አለው የሚለው ቤተሰቦቹን ማገልገል የሚፈልገው ያብስራ ነው ያለው።
ቆይታ እንደ ማረሚያ ቤት ማረሚያ ቤቱ ተቋሙ ምኑም አሪፍ ነው፣ ሙሉ ለሙሉ አሪፍ ነው ለማለትም ይከብዳል።
እና አሁን የድሮ ያብስራ ተለውጧል። የስራ ሰው ሆኗል። ብርቱ ሆኗል። የወደፊቱን አላሚ ሆኗል።
አይምሮ ውስጥ የነበረው ነገር አልዋሻችሁም፣ ግልጽ ነው የማወራችሁ፣ በጣም ፈርቼ ነበረ።
የህግ ታራሚዎች ከማህበረሰቡ ውስጥ ባሉ ሰዓት በማወቅም ባለማወቅም ጥፋት ሰርተው በፍርድ ቤት ተፈርዶባቸው ወደ ማረሚያ ቤት በአደራ ሲመጡ፣ ማረሚያ ቤት በሚመጡበት ወቅት ያላቸውን ነገር ጥለው ባዶ እጃቸውን ነው የሚመጡት። ማረሚያ ቤት ተቀብሎ በተለያዩ ሙያዎች በማሰልጠን በማስተማር ሙያ ካስያዛቸው በኋላ በተማሩት ሙያ እዛው አካባቢ ስራ በመስራት ኢኮኖሚያቸውን የሚቀርፉበትን ሁኔታ ያመቻቻል። የባህሪ ቀረጻ በከፍተኛ ሁኔታ ይሰራል። ጥሩ ስነ ምግባርና ሙያ ያለው ታራሚ ያፈራል ማለት ነው። በዚህ አይነት ሁኔታ እየሰራ
እዚህ ከመጣሁ አንድ አመት ከአንድ ወር አካባቢ ሆኖኛል። የ3 አመት ከ3 ወር ፍርደኛ ነኝ። በከባድ አካል ጉዳት ማድረስ ወይም ጸብ በሚለው ብዙ ጊዜ የኛ አሁን እኔ ማለት እኔ የተከሰስኩበት ወንጀል ከ1 አመት እስከ 15 አመት የሚያስፈርድ ነው። ከባድ አካል ጉዳት ማድረስ ያው በጸብ በተለያየ ምክንያት የሚመጣ ነው። እኔ አሁን ከሰው ተጣልቼ ነው በዚህ ወንጀል የተከሰስኩት። እና ያው ዝዋይ ከመጣሁ አንድ አመት ከአንድ ወር አካባቢ ሆኖኛል። ባለው ሁኔታ እስካሁን ያው እድሉን ላገኘ ሰው በጣም አሪፍ ነው ብዬ ነው የማስበው። ምክንያቱም እኔ የነበረኝ እውቀት ላይ ጨምሬያለሁ። ለምሳሌ በፊት እንጨት ቤት እሰራ ነበረ። ግን አሁን እዚህ ከማሽኖች ጋር፣ ከተለያዩ ማሽኖች ጋር፣ እንደዚህ luxury የሆኑ ማሽኖች፣ አሁን የምሰራበት ማሽን ቅድም ያያችሁት combination machine ይባላል። አራት ነገሮች ራሱ ላይ ያሉ። እዚህ ከመጣው ስለ ማሽኑ ማወቅ ያለው የነበረኝን እውቀት ላይ ጨምሬያለሁ። አሁን በፊት በቀላል ማሽኖች ነበር የምሰራው። እና እዚህ ላይ አንድ እድገት ነው፣ ለእኔ ለውጥ ነው፣ ለእኔ turning point ነው።
ይኸው እዚህ እኔ በዚህ በዝዋይ ማረሚያ ቤት ወደ 3 አመት፣ 2 አመት ከ10 ወር ቆይቻለሁኝ። 4 አመት ከ5 ወር ፍርደኛ ነበርኩኝ። ይኸው 2 አመት ከ10 ወር ቆይቻለሁኝ እዚህ ጋር እዚህ ማረሚያ ቤት ውስጥ። ይኸው ቆይታ እንደ ማረሚያ ቤት ማረሚያ ቤቱ ተቋሙ ምኑም አሪፍ ነው፣ ሙሉ ለሙሉ አሪፍ ነው ለማለትም ይከብዳል። ከሞላ ጎደል ግን ጥሩ ነው። ገና ወንጀል በጣም የወንጀል አስከፊነትን ከምን በላይ አስከፊ ነው ወንጀል መስራት እዚህ ማረሚያ ቤት ላይ አይደለም አመት፣ 2 አመት፣ 3 አመት መቆየት ወይም ከዛ በላይ መቆየት ቀርቶ ለአንድም ቀንም በጣም ከባድ ነው። ይኸው ማረሚያ ቤቱ በተለያዩ ነገሮችም እኛን ታራሚዎችን ሲያርመንና ሲያንጸን ቆይቷል። ብዙ ሙያና ስልጠናዎችን ያቀርብልናል። ብዙ ሙያና ስልጠናዎችን ሰልጥነናል፣ ያሰለጥናል።
ከመጣሁኝ አንድ አመት ከ2 ወር አካባቢ ሆኖኛል። አሁን እግዚአብሔር ይመስገን ጨርሻለሁ፣ ልወጣ ነው። መጀመሪያ ወደዚህ ስመጣ በጣም የሚያስፈራ ነገር ነበረ። ውጭ ላይም እንደሚሰማው ጆሮ ላይ ማረሚያ ቤት ማረሚያ ቤት ተብሎ አይጠራም ነበረ። ዓለም በቃኝ ወህኒ ቤት ምናምን በሚባለው ማለት ነው። አሁን ግን በዓለም ደረጃ ስሙ ተሻሽሎ ማረሚያ ቤት ተብሏል።
በፌዴራል ማረሚያ ቤቶች ኮሚሽን የዝዋይ ተሃድሶ ልማት ማረሚያ ማዕከል ኃላፊ ነኝ። የኛው ያው አጠቃላይ ስራን በሚመለከት ዝዋይ ተሃድሶ ልማት ማረሚያ ማዕከል ነው የሚለው። ይሄ ከስያሜው ዝዋይ ይሄም ማዕከላችን የሚያከናውኑ በትልቁ ሁለት ስራዎችን ያከናውናል። አንደኛው የህግ ታራሚዎችን የማረም ማነጽ ነው ዋና ተልዕኳችን የሆነው። ከማረም ማነጽ ሂደት ጎን ለጎን ደግሞ የልማት ስራዎችን እናከናውናለን ማለት ነው። እና ታድሶ ልማት ማረሚያ ማዕከል የሚያከናውነው የመጡትን የህግ ታራሚዎችን የማረም የማነጽ፣ ከዛ በማረም ማነጽ ሂደት ላይ ደግሞ ጎን ለጎን የልማት ስራዎችን የሚያከናውን ማዕከል ነው ማለት ነው።
አሁን ዝዋይ ከመጣሁ አንድ አመት ከአንድ ወሬ ነው። አንድ አመት ከአንድ ወሬ ውስጥ ሁለት ትምህርት ተምሬያለሁ። Plumbing ወይም water sanitary እና እንጨት ስራ ወይም ፈርኒቸር እየተማርኩ ነው። አሁን ተምሬ እዚሁ ስራ ጀምሬያለሁ። አይምሮ ውስጥ የነበረው ነገር አልዋሻችሁም፣ ግልጽ ነው የማወራችሁ፣ በጣም ፈርቼ ነበረ። እና በቃ የሰፈር ልጅ አንድ ልጅ ነበረ ያበረታታኝ ነበር። በቃ ችግር የለውም እናልፈዋለን ምናምን። እሱ አሁን ተፈቷል። ባለበት ሁሉ ወንድሜ አመሰግናለሁ። እና ሰው ግድ ነው ማለት ሲገባ መደናበር ምናምን አለ። ይሄ ያለ ነው። ማንም ሰው እዚህ አይደለ የሰለጠኑ ዓለም ወንድሞቻችን እኮ ሲሄዱ እንደውልላቸዋለን ውጭ እያለ ያው ግራ እንደሚገባቸው እንኳን እስር ቤት ውስጥ ግን ሁለተኛ መንገድ ደግሞ እንዳለ ተማርኩበት። ማለት እስር ማለት የሰው ልጅ ያበቃለት ማለት አይደለም። ማንም ሰው በህይወት ውስጥ ፈተና ያጋጥመዋል። እኔ አሁን ከነበርኩበት ህይወት ወጥቼ ከብዙ ነገሮችን አጥቼ ወድቄያለሁ። ግን ለመነሻዬ ደግሞ የመጀመሪያ turning point ነው። በቃ ቀጣይ ህይወቴ ላይ መቼ ምን ማድረግ እንዳለብኝ እስር አስተምሮኛል። እና እዚህ ውስጥ ደግሞ ገብቼ ሁለት ነገር ተምሬያለሁ። አሁን እኔ በፊት ውሃ ከፍቶ ከመጠጣት ውጪ የማውቀው ነገር የለም። ስለ ውሃ ማለት ስለ ቧንቧ አጠቃቀም፣ ሲቀጥል ደግሞ ስለ ማሽን አጠቃቀም። እዚህ ቤት ውስጥ ገብቼ የምታዩቸው በጣም ውድ ውድና ዘመናዊ ማሽኖች ናቸው። በእነሱ አሁን የምፈልገውን እሰራለሁ።
እንግዲህ እኛ ጋር ታራሚዎች ከመጡ በኋላ የመጀመሪያ የማረጋጋት ስራ የማሰልጠን ስራ ነው የሚደረገው። የስነ ልቦና ባለሙያዎች አሉ፣ ትምህርትና ስልጠናዎች ይሰጣሉ። የሚሰጠውን ትምህርትና የቀለምና የቴክኒክ ስልጠናዎቹን ለመውሰድ ራሱን የማዘጋጀት ስራዎች ይሰራሉ። ታራሚዎቹ የሚገመገሙበት የተለያዩ መስፈርቶች አሉ። የሚገመገሙበት መጀመሪያ ላይ ከመጣበት የወንጀል ባህሪ ለማላቀቅ ራሱን ያዘጋጃ። እኛ በምንሰጠው ትምህርትና ስልጠና ምክር እና ንቃተ ህግ ስልጠናዎች ላይ ራሱን ለዛ ፈቃደኛ ሆኖ እያንዳንዷን ነገር በፈቃደኝነት እንዲሄድ ነው የምናደርገው። እዚህ መምጣቱ በወንጀል ህግ ያው ተገዶ እዚህ ይመጣል። እዚህ ከመጣ በኋላ የምንሰጣቸው ስልጠናዎችን እንዲወስድ በዋናነት ፈቃደኛ እንዲሆን የማድረግ ነገር ነው መጀመሪያ የምናደርገውና ፈቃደኛ ሆኖ ስልጠናን ሲወስድ ራሱን ለማሻሻል የሚያሳየው መጸጸት፣ እዚህ ለመታረም የሚያደርገው ነገር፣ በምንም ነገር ቢወጣ እዚህ ላይ የነበረው መስፈርት ላይ ሲታይ ሲፈተሽ ይህ ታራሚ ቢወጣ ድጋሚ የወንጀለኝነት ባህሪ የለውም። በዚህ ጉዳይ ላይ ተጸጽቷል፣ ታርሟል። ቁጭቱን ራሱ ታየዋለሽ እና ይሄንን ደግሞ criteria ወጥቶ የዚህ በይቅርታ አሰጣጥ መመሪያው መሰረት በተቀመጡ መስፈርቶች ላይ ተመዝነው ያለፉ ታራሚዎች ናቸው ማለት ነው። ዛሬ የወጡት አጠቃላይ የወጡት 195 ታራሚዎች ናቸው ዛሬ በምህረት የተለቀቁ ማለት ነው። በ2017 ላይ ቀደም ብሎ ነበር የተሰራው። ከተሰራ በኋላ እስከ አሁን ያለው ነገር ተገምግሞ ብቁ ሆኖ የተገኙ 194 አምስት ታራሚዎች ናቸው።
እንደ ዞን ደግሞ አሁን እኔ የተለያዩ ዞኖችን ዞን አንድም ነበርኩኝ። ዞን 4 አሁን ያለሁት ዞን 4 ነው። እኔ ሳላመሰግን የማላልፈው ነገር ቢኖር ዞን ተጠሪዎች ኢንስፔክተር መኩሪያ ጎበናና ዋና ሳጅን ሃይማኖት በቃ ራሱን እንዲታረም ታራሚው በቃ ለአንገቱን ደፍቶ ለሚታረም ታራሚ እነሱ እናትና አባት ማለት ናቸው። በጣም ጎበዞች ናቸው። ያለውን ህገወጥ ነገር ያለውን ነገር ያወጣሉ። እንደዚህ ስለት ምናምን ነገር የሚባል ነገር አሁን በቃ ሰላም ነው፣ ግቢው ሰላም ነው። መጀመሪያ ላይ በቃ ለመግባት ራሱ እኮ ይከብዳል እኮ፣ እዚህ ዞን አንገባም፣ እዚህ ዞን አንገባም፣ እንደዚህ እንደዚህ እንበባል ነበር። ግን አሁን ሰላም ነው፣ ዞኑ ሰላም ነው። አጠቃላይ ኮሚቴዎችም ለታራሚም ለተቋሙም አሪፍ አገልግሎት እየሰጡት ነው ያሉት። በቃ ጥሩ ነው።
ውጭ ላይ እንደሚወራው አሪፍ ስም አልነበረኝም ነበረ። ግን አሁን ከዚህም በኋላ መታረም በቃ ዝዋይ ብዙ ነገር ያሳያል። እንኳን አመት ከ2 ወር ታስሬ የለም 2 ወሯን ብታሰር ለራሱ ታርሜ እንደምወጣ እርግጠኛ ነበርኩኝ። ዝዋይ ያስብላል፣ ዋይ ዋይ ይባላል እና በጣም ብቻ ማህበረሰቤን በትልቅ ደረጃ በሙያዬ ማገልገል ፈልጋለሁ። እኔ የድሮ ባህሪ በጣም ተቀይሯል።
እንኳን አመት ከ2 ወር ታስሬ አይደለም፣ ወር ለራሱ ብታስር እዚህ ማረሚያ ቤት ውስጥ ታርሜ እንደምወጣ እርግጠኛ ነኝ። እና አሁን የድሮ ያብስራ ተለውጧል። የስራ ሰው ሆኗል፣ ብርቱ ሆኗል፣ የወደፊቱን አላሚ ሆኗል። እኔ ገና ወጣት ነኝ፣ ብዙ ነገር ይጠብቀኛል እና የወደፊቱን አላሚ ሰው ሆኗል። እንደ ድሮ በቃ ማልመጥ ምናምን የሚባል ነገር ቀርቷል። አሁን እንደዚህ አይመስለኝም ነበር። አሁን ግን እዚህ ከመጣሽ በኋላ ጥሞና የሚባል ነገር አለ። ራስሽን ታዳምጪበታለሽ ሁሉንም ነገር ማለት ነው። ሲርብሽ ሲጠማሽ ሁሉም ነገር ደግሞ ሁሉም ነገር ናሄዶም ነው፣ ለበጎ ነው። ገባሽ አይደለ? እዚህ ቦታ ላይ ስንመጣ ሁሉም ነገር ለበጎ ነው። የመጀመሪያው ስህተት መጀመሪያው ሆኗል እና አሁን ደግሞ ስህተት የለም፣ በቃ ታርሜያለሁ እና ማህበረሰቤንም ብቁ ሆኜ በሙያዬ ማገልገል ፈልጋለሁ።
እኔ ማህበረሰቡ ጋር ከዚህ ስወጣ እንዴት መቀላቀል እንዳለብኝ አሁን ምሳሌ እንደኛ አካባቢ ስርቆት የሚባል አሁን ቤተሰብ እኔ ስርቆት መሆኑን ራሱ አያውቁም። ግን እኔ ይፋ በቃ አድርጓለሁ፣ ስወጣም አድርጓለሁ የገባሁበትን ማለት ነው። ውጭ ያሉ ሰዎች ከዚህ በፊት ወንጀል ምንም ነገር ያልሰሩ ሰዎች ግን ከእኔ ተሞክሮ እንዲወስዱ ነግራቸዋለሁ፣ እደግፋቸዋለሁ። እንዴት በቃ እዚህ ማረሚያ ቤት ማለት እኔ ምን ብዬ መግለጽ እንደምፈልገው እኔ አላውቅም። ብቻ በጣም አስከፊ፣ በጣም በጣም ከምን በላይ ዘግናኝ የሆነ ነገር ቢኖር በቃ የሞት ትንሽ ወንድም ነው። በቃ ይሄ ሞት ይሻላል። እኔ አሁን ከዚህ በኋላ አያድርገውና እያወቅኩት እንኳን ወንጀል አልሰራም። በእርግጠኝነት እኔ 100% የምናገረው ነገር እያወቅኩት ወንጀል አልሰራም። ይኸው ትምህርት ወስደንበታል፣ ታርሜበታለሁ፣ ታንጬበታለሁ። እንኳን ወንጀል እንኳን መስራት አይደለም ባለፈበት ራሱ እንዳልፍ አልፈልግም። ግን ከዚህ በኋላም ያሉ ውጭ ላይ ያሉ ሰላማዊ ያሉ ሰዎችን ወንጀል እንዳይሰሩ፣ ስሜታዊ በስሜት ተገፋፍተን የምናደርጋቸውን ነገሮችን ለመቆጣጠር፣ እኔም እንድቆጣጠር ሰዎችም እንዲቆጣጠሩ ያለውን ነገር አስተምራለሁ፣ እሰብካለሁ። በቃ ከወንጀል ሰው እንዲርቅ እሰብካለሁ እና አመሰግናለሁ። በቃ ከዚህ ወጥቼ እኔ ከማህበረሰቡ ጋር ተቀላቅዬ ያለኝን በቃ በስራ እኔ ከዚህ ወጥቼ እኔ እንጃ ብቻ ስራና ስራ ነው ህልሜም። ራሴን ለመለወጥ ማንነቴን በቃ ለማሳየት ነው የምፈልገው። አመሰግናለሁ።
ከዚህም በኋላ ያብስራ ውጭ ወጥቶ በሙያው ማህበረሰቡን በማገልገል በሚያማምሩ ሙያዎች እየሰራ ይገኛል። ያብስራ ከዚህም በኋላ ወጥቶ አሪፍ አሪፍ ስራዎችን ለማህበረሰቡ አቅርቦ የመሸጥ ፍላጎት አለው። ደስ ይለኛል በጣም፣ እኔም ስላገኘኋችሁ በጣም ደስ ብሎኛል እና ውጭ ላይም ደግሞ እየሰራው ምናምን ብንገናኝ ሁላ በጣም ደስ ይለኛል ማለት ነው። ለምን የድሮ ያብስራ ቀርቷል። የድሮ ያብስራ የለም በቃ ካሁን በኋላ። አሁን ባለሙያ ያብስራ፣ ብርቱ ያብስራ፣ ወጣቱ ያብስራ አለው የሚለው ቤተሰቦቹን ማገልገል የሚፈልገው ያብስራ ነው ያለው።
ታራሚዎቹ ተፈተው ወደ ማህበረሰቡ በሚቀላቀሉ ሰዓት ሙያ ስለተማሩ፣ የራሳቸው ሙያ ስላላቸው ሳይቸገሩ ሰርተው መብላት ይችላሉ። ከዚህም የተወሰነ ስንቅ የምትሆናቸውን ሰርተው ያጠራቀሟ ሳንቲም ስለምትኖር ሲወጡ ሌላው ማህበረሰብ አያስቸግሩም። ራሳቸውን ችለው ነው የሚወጡት ማለት ነው። ወንጀልን የሚጠየፍ አምራች ዜጋ ያወጣል ማረሚያ ቤት አርሞ አስተምሮ አንጾ ማለት ነው።
ሰው ተስፋ ይቆርጣል። ነገሮቹን ወደ ነበረበት ነገር ለመመለስ ብዙ ጥረት እንፈልጋልና ሁሉም ሰው በዚህ ልክ አንድ ልጅ ሲያጠፋ አባት ወይም ወላጅ እንደሚቀጣውና እንደሚመልሰው ሁሉ ሕግ ቀጥቶ የመለሰውን ሕግ ያን ያረመውን ሰው ሲወጣ በዛ ልክ ተቀብለው ሁሉም ሰው አጋጣሚዎችን ፈጥሮ ቢሄድ፣ እሱ ብቻ አይደለም፣ የፍላጎት ብቻ ሳይሆን በሕግም ጭምር ቢደገፍ ደስ ይለናል። ምክንያቱም መዋቅሩ ኖሮ ህብረተሰቡ በዚህ ልክ aware ሆኖ የወጣውን ሰው ሲመለስ ደግሞ የሚደግፍበትን ሁኔታ ቢኖር መልካም ነው የሚል ነገር ነው ያለው። ይበና እኔ ዛሬ ለተፈቱ የህግ ታራሚና የህግ ታራሚ ቤተሰብ፣ ወላጅ ልጆች፣ ሁሉም ቤተሰቦችን እንኳን ደስ አላችሁ፣ እኛም ሁላችንም ደስ ብሎናል፣ እንኳን አብሮ ደስ አለን ለማለት እፈልጋለሁ። ከዛ በመቀጠል መላ የኢትዮጵያ ህዝብ አብሮን እንኳን ደስ አለን ለማለት እወዳለሁ።